እንዴት ናችሁ? እኔ መሰረት ነኝ። በድጋሚ ተገናኝተናል። ዛሬ ለልጆች ትምህርት ቤት ውስጥ ወደ ትምህርት ቤት ሲሄዱ የምሳቃቸው ውስጥ የምትከቱትም ልታደርጉ ትችላላችሁ። እንደ snack ሊጠቀሙ ትችላሉ። ቤት ውስጥም ልጆች የሚወዱት ምግብ ነው፣ ግን ለትልልቅ ሰውም ይሆናል። በጣም ጣፋጭና ጤናማ ነው። ወጭም ብዙ አያስወጣም። አሁን የሚያስፈልገን ነገር በዚህ መልኩ የተቀቀለ እንቁላል ያስፈልገናል። Parsley፣ 2 የሾርባ ማንኪያ ወተት፣ ጨው፣ ቁንዶ በርበሬ፣ ኮረሪማና የተቀቀለ ድንች። ከዛ ዱቄት ያስፈልገናል። እንቁላላችንን እንዲያርገን እንቆርጣለን። የተቀቀለውን እንቁላል ያው እኔ glove የማልጠቀመው ነገርኳችሁ፣ ለቤት እና ለራሳችን የምንመገበው ስለሆነ ያው ማናችሁም ደግሞ ማናችንም ለቤት ውስጥ glove አንጠቀምም አይደል? ግን የግድ መጠቀም አለብሽ ካላችሁ ደግሞ ጻፉልኝ፣ እጠቀማለሁ። በዚህ መልኩ እንቁላላችንን እንቆርጣለን። ቀለል ያለ ነው እንደነገርኳችሁ፣ ብዙም ወጪ ያስወጣ፣ ደግሞም ጣፋጭ ነው። ልጆች ይወዱታል በጣም። የኔ ልጆች ብቻ ሳይሆን እኔ ሌሎችም ልጆች እንደዚህ ሰርቼው ስለወደዱት ነው። አሁን ድንቻችንን የተቀቀለውን ድንች በዚህ መልኩ እንደዚህ አድርጌ አፈርሰዋለሁ። እዚህ ጋር አንድ እንቁላል ያስፈልገናል። ከዛ ይሄን 2 የሾርባ ማንኪያ ያልኳችሁ ወተቱን ጨምሬ በደንብ መተዋለሁ እንደዚህ። እንቁላላችሁ እንደዚህ እንዳያስቸግራችሁ እንደዚህ ልትሰሩ ስትሉ ከትንሽ ደቂቃ በፊት ከመስራታችሁ ውጭ ላይ ከፍሪጅ ውስጥ ብታወጡ ጥሩ ነው። እንቁላላችንን በዚህ መልኩ እንትን ይሄው parsley ና ይሄ የድንብላል ቅጠል ነው። ትንሽ ኮረሪማ፣ ነጭ አዝሙድና ድንብላል፣ ቁንዶ በርበሬ። ድንች የሆነ ነገር ጨው በጣም ይፈልጋል ታውቃላችሁና አንድ የሾርባ ማንኪያ ጨው አደርግበታለሁ። አሁን ያው እጄን ታጥቤያለሁ፣ በእጄን ማዋህደው። ቅድም በእንትኑ በመፍጫው ስላደረኩት አሁን በእጄ በደንብ አዋህደዋለሁ። አሁን ምን እናደርጋለን? ቀስ አድርጌ ያው ድንች ትንሽ እንትን ይላል። እንደዚህ እያደረግን እንደዚህ እናደርገዋለን። ይኸው በዚህ መልኩ ደርሶልኛል። ሁላችሁም እየሰራችሁ ሞክሩት፣ አስተያየታችሁን ጻፉልኝ። አብራችሁኝ ስለቆያችሁ ስለተከታተላችሁ እጅግ አድርጌ ነው የማመሰግነው። ይኸውላችሁ እንደምታዩት በጣም ያምራል። አሁን አያችሁት፣ እንቁላሉ ውስጡ እንደዚህ ሆኗል።